ባህር ማዶ ያለች ውዲቷን እህቴ፣ ደግነትን ሳስብ ማጠፋው ከፊቴ፣ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት በሰላም በጤና።
እግር ባይኖር መሄጃ፣ ወዳሻ ቦታ መንጎጃ፣ እንደ ልብ ባትችል መራመድ የሱን ውሳኔ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? በያላችሁበት የአላህ ሰላም እዝነት ረድኤት አይለያችሁ ያልኩ ዛሬ በአዲስ ቪዲዮ መጥቻለሁ። ምንድነው ዛሬ የመጣሁበት? ሰሞኑ የተዛዞረ ነበረ ቪዲዮ እና እኔ ቲክቶክ ተጠቃሚ አይደለሁም። አጋጣሚ ቲክቶክ አውርጄ እስኪ ለምን አልገባም ብዬ ገብቼ ሳይ በጣም አሳዛኝ ነገር ነው ያየሁት። አንድች እህታችን መቅዲናት ማናት ስሟን አላቃትም በነገራችን ላይ፣ እና ነቢያችን صلى الله عليه وسلم እየተሳደበች ነበረ። فداك أبي وأمي وروحي وجسدي ودمي يا رسول الله። እና በጣም ያሳዝናል ማለት ነው። በየሰዓቱ እስልምናንና ክርስትናን የማይወክሉ ወገኖቻችን እየተነሱ ነገርን ይበላሉ ማለት ነው። አንድ ሰው በማያምንበት ነገር አታደርጉኝ ማለት መብት የለውም እንዴ? እኔ የክርስቲያን ወገኖቼን አከብራቸዋለሁ፣ ወዳቸዋለሁ፣ ግን እምነታቸውን አልከተልም። ይሄ እኮ የራሴ መብት ነው። ባላመንኩበትም ነገር ደግሞ ምንም እንዲያደርጉልኝ በመዝሙር በሆነ ነገር ፎቶዬንም ምኔንም እንዲያደርጉት አልፈልግም። መብቴ ነው። እኔም ደግሞ እነሱን አስገድጄ በራሴ ነገር በቁርአን ወይ በሆነ ነገር አላደርጋቸውም። ማንም ሰው እኮ የራሱ መብት ነው። ባላመነበት ነገር አታድርጉኝ ማለት መብት የለውም። ደግሞ ወጥተሽ በአንቺ አፍ አንቺ እኮ ነቢያችን ሰለላሁ ዐለይሂ ወሰለም ለመሳደብ ገና ተወልደሽ ማደግ አለብሽ። ገና አልጸዳሽም እንዴ? በእናንተ በአንዳንድ ዘገምተኞች የመጣ ሁሉ ሰው ለምን ይረበሻል? በየሰዓቱ ጊዜያችሁን ጠብቃችሁ አንዳንድ መርዞች፣ አንዳንድ ብቻ አላቅም። ለምን እንደዚህ ይሆናል? ለምን ባለፈው በቁርአን ሙዚቃ አቀናብራችሁ ለቃችኋል። አሁን ግን ጭራሽ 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 በወጥ ረገጣችሁ። ለምን እንደዛ ይሆናል? ቪዲዮውን አስገብቼላችሁ እንመለስ።
ዛሬ ላይ ቲክቶክ ላይ ዘው ብዬ ስገባ የመቅደስን ፎቶ ነው ያየሁት ማለት ነው። እሱም ምንድን ነው፣ ነብያችንን ተሳርበሻል የሚል ነው። ይቺ ልጅ ምን ብላችኋት ምን አለች የሚለውን ነገር እኔ አልሰማሁም ነበረ። ስሰማው ግን በእርግጥ ልክ ላትሆን ትችላለች። አንዳንድ ጊዜም እያወቅን ማለፍ የሚባል ነገር አለ። በቃ አይተን እንዳላየን ማለፍ። ስለዚህ አሁን የምላችሁ ነገር ምንድን ነው፣ ልጅቷን ምከሯት። አሳልፋችሁ ከመስጠታችሁ በፊት እናንተ ምከሯት። በቃ እሷ የሆነ ነገር ብትሆን እናንተ ምንም የምትጠቀሙት ነገር የለም። በነገራችን ላይ አሁን ላይ ንጽጽር የምታደርጉ ሰዎች ናችሁ እንደዚህ ሃይማኖትን ከሃይማኖት እያባላችሁ ያላችሁት ማለት ነው። ማንኛውም ሰው ሃይማኖቱን ይዞ መቀመጥ እየቻለ፣ መኖር እየቻለ፣ ነገር ግን ንጽጽር እያላችሁ በቃ ሃይማኖትን ከሃይማኖት ስታባሉ ትውላላችሁ። ምን አለ አርፋችሁ ብትቀመጡ፣ ሁሉም የየግላችሁ አስተምሮታችሁን ብታስተምሩ። እባካችሁ እንደዚህ አይነት ነገር አታድርጉ።
ሰላም አለይኩም ሐባይብ፣ እንዴት ናችሁ? ሰላም ብያለሁ። ዛሬ ይህንን መልእክት ያስተላለፍኩት ወይም ማስተላልፈው ለእስልምና እምነት ተከታይ እህትና ወንድሞች ተከታታዮቼ ነው። የሌላ እምነት ተከታይ እህትና ወንድሞች ይህ ቪዲዮ እናንተን ስለማይመለከት skip አድርጋችሁ እለፉት፣ ከመናገርም ተቆጠቡ፣ ሃይማኖታዊ ጉዳይ ስለሆነ። ከዚህ በፊት በእምነታችን ላይ የቀለዱ በጣም ብዙ ሰዎች በተለይ እኛ ከምንኖርበት ሀገር በመካከላችን ሆነው የሰው እምነት የሚያንቋሽሹ፣ የራሳቸውን የሚያረክሱ ሰዎች የእጃቸውን ሲያገኙ አይተናል በአጭር ጊዜ ውስጥ። አሁንም አንዲት ኢትዮጵያዊት እምነቷ ይሄ ነው ብዬ በትክክል ባልገልጽም በነቢያችን ላይ ለከት አልፋለች፣ ተሳድባለች። እምነታችሁን የምትወዱ የሌሎች እምነት ተከታዮች እንደዚህ ያለ ጸያፍ ስራ ነውር መሆኑን አውቃችሁ share በማድረግ ታግዙን ዘንድ በትህትና ጠይቃለሁ። ሙስሊም እህትና ወንድሞቼ ደግሞ ይቺ እህታችን ያለችበትን አድራሻ የምታውቁ እባካችሁ እባካችሁ በውስጥ መስመር ላኩልኝ። የእጇ
السلام عليكم ورحمة الله وبركاته. مشاهدينا الكرام، هذه البنت اللي تشوفوها تطلع على تواصل الاجتماعي في برنامج التيك توك تسب نبينا صلى الله عليه وسلم. أعداء الإسلام صغارا وكبارا يسبوا ديننا، نحن كمسلمين وين؟
هذه البنت اللي تشوفوها، اللي تعرفوها أو اللي تشغلوها في بيوتكم أو اللي تعرفوا يشغلها هذه البنت، إن شاء الله نتمنى تسلموها لجهة الأمن أو في الشرطة إن شاء الله تعالى. تشتغل في دولة العربية إن شاء الله، تكون في أي مكان أو في أي دولة إن شاء الله تعرفوها تشتغل خدامة. نتمنى تسلموها أو تودوها للمركز. እህት ወንድሞች ሙስሊሞች share አድርጉት ይሄንን ቪዲዮ። የሆነ ቪዲዮ ሰርቼ ቅድም በ5 ደቂቃ ነው ያቃጠሉት። ምናልባት ይሄንኛው ካላቃጠሉት share አድርጉት። በቻል አቅማችሁ በአረበኛም ስሩ። የትም ቦታ
መሐመድ እኮ የ6 ዓመት ልጅ አግብቶ በ9 ዓመቷ የደፈረ፣ ብዙ ሴቶችን አግብቶ ሴሰኝነትን ያስተማረ ብለን ነው የምናምነው። አላህ የሚባል ነገር ይኑር አይኑር ማናቅ፣ ግን መሐመድ
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ ወገናችን? ቅዱስ ያነሳሽው ሀሳብ እንደ ነውር ተቆጥሮ ወይም ሙስሊሞችን ያበሳጫል ተብሎ ታስቦ ከሆነ በመጽሐፍ ቅዱስ ነው የምንመዝነው። መጽሐፍ ቅዱስ እንደሚታወቀው የእግዚአብሔር ቃል ነው። እግዚአብሔር በመጽሐፍ ቅዱስ ላይ ምንድን ነው ያለው? ትዳሯን የምትፈታ የካህን ልጅ በእሳት ትቃጠል ብሏል። ስለዚህ እግዚአብሔር ትዳር የምትፈታ የካህን ልጅ በእሳት ትቃጠል ብሎ ካዘዘ ሴት ልጅ በየትኛው እድሜዋ ማግባት እንዳለባት አላስቀመጠም። ነብያችንን ከመውቀስሽ በፊት እግዚአብሔርን ውቀሽ። እንግዲህ እግዚአብሔር ፈጣሪ ነው። መቼም ፈጣሪ ከነብይ ይበልጣል። ስለዚህ ፈጣሪ ሴት ልጅ በየትኛው እድሜዋ ማግባት እንዳለባት ካላስቀመጠ ነብያችን ሊወቀሱ አይገባም። እንደውም አንቺ ክርስቲያን ነሽ አይደለም? ፈጣሪ ከሰማይ ድረስ ወርዶ ሊያድነን መጥቷል ተብሎ እንግዲህ ምድር ላይ የመጣው ፈጣሪ ሴት ልጅ በመቼ እንኳን ማግባት እንዳለባት አላስቀመጠም። እስኪ ሌላ ላምጣልሽ። እንግዲህ ነቢያችን አለይሂ ሰላቱ ወሰላም አይሻን በ9 ዓመታቸው አመቷ ማግባታቸው እንደነውር ከተቆጠረ እግዚአብሔር በመጽሐፍ ቅዱስ ላይ ሕፃናትን እፈጠፍጣለሁ፣ የእርጉዝ ሴት ሆድ እቀዳለሁ ይላል። እንዴት ነው የሚታየው? ቆይ ትንቢተ ሆሴዕ ላይ እንደዚህ ይላል፣ ሰማሪያ በአምላኳ ላይ አምጻለችና በደሏን ትሸከማለች፣ በሰይፍ ይወድቃሉ፣ ሕፃናቶቻቸውም ይፈጠፈጣሉ፣ እርጉዞቻቸውም ይቀደዳሉ ይላል። እንግዲህ ፈጣሪ የእርጉዝ ሆድ የሚቀድ ከሆነ፣ ህፃናት የሚፈጠፍጥ ከሆነ ነቢያችን አለይሂ ሰላቱ ወሰላም አይሻን በ9 ዓመቷ መግባታቸው እንዴት እንደነውር ይታያል። ለእርጉዝ ሆድና ለህፃናት የማያዝን አምላክ እያለ መዝሙረ ዳዊት ላይ ህፃናቶችሽን ይዞ በአለት ላይ የሚፈጠፍጣቸው የተመሰገነ ይሁን ይላል። እንግዲህ ህፃናትን መፈጥፈጥ እንዴት ይታያል? እንደምትመለከቱት ይህንን ሰርግ መስቀል አናቷ ላይ አድርገው እየዳሯት ነው። መስቀል ቤዛችን ነው፣ መስቀል ኃይላችን ነው ይባላል። ነገር ግን መስቀሉ ሴት ልጅ በየትኛው እድሜዋ ማግባት እንዳለባት አላስተማራቸውም። ኢትዮጵያ የክርስቲያን ደሴት ናት ይባላል። የክርስቲያን መንግስት ነው የሚያስተዳድራት። ክርስትና ደግሞ ሃይማኖት ነው። ሃይማኖት ደግሞ ፈጣሪ ያለበት ነው። ፈጣሪ ደግሞ ማህበረሰቡ እንዴት እንደሚተዳደር ያስተምራል። ስለዚህ ፈጣሪ ያላስተማረውን ነገር በነቢያችን አለይሂ ሰላቱ ወሰላም ላይ ነውር ማድረግ ይሄ ሞኝነት ነው። አላህን አናውቀውም ላልሽው አምላካችን አላሁ ሱብሃነሁ ወተዓላ እኔ አምላክ ነኝ፣ እኔ አላህ ነኝ ብሎ ስለ ማንነቱ እውቅና የሰጠበት መረጃ ያለን አልሐምዱሊላህ ረብል ዓለሚን። ለአንቺ ብላኝ እንጂ የምታምኒበት ነገር ሁሉ መረጃ የሌለው፣ ለምሳሌ ኢየሱስን ፈጣሪ ነው ትያለሽ። ኢየሱስ እኔ ፈጣሪ ነኝ አላለም። እሱን የሚያውቁት ሰዎች ራሱ ፈጣሪ ነው አምልኩት ብለው ፈጣሪም ነው ብለው አላመለኩም። ሌላው እንኳ ቢቀር አሁን ዛሬ ለስድብ ያወጡሽ እነዛ ስዕል አድኖዎች የማን እንደሆኑ ማን እንደሳላቸው አይታወቅም። እነዚህ ስዕል አድኖዎች ላይ ያሉት ሰዎች እኛ ከፈጣሪ ጋር እናስታርቃችኋለን ለምኑን ተለማመኑን አላሉም። የባለቤት እውቅና የላቸውም። ተግባብተሻል። አንቺ የምታመልከው አምላክ የባለቤትና እውቅና ሰጠም፣ ፈጣሪ ነኝ አላለም። ማርያም የፈጣሪ እናት ናት፣ ከፈጣሪ ልጇ ጋር ታማልዳለች፣ እውቅና አልሰጠችሽም። ታውቂያለሽ፣ የባለቤት እውቅና የሌለበት ያልተጻፈ ያልተባለ ነገር ነው የምትከተይው። እኛ ግን በተጻፈ በመረጃ ነው የምንሄደው። ተግባብተናል። የባለቤት ማንነት እንኳ እስኪ ይኑርሽ። ማንኛውም አላህ አናቅም ላልሽው አዲስ የመጣው የክርስትና ሃይማኖት የአምላክ ስም አላህ ነው እያሉ ነው ነቢያቶች አምላካቸውን አላህ ብለውታል በመካከለኛው ምስራቅ።
ውድ ቤተሰቦቼ ቪዲዮውን እንደተመለከታችሁት ነው። ወላሂ በጣም ነው የሚያሳዝነው ንግግራቸው በጣም የወረደ። ምን ትላለች? አንቺ ማን ነሽ ነው ምኑ ነሽ ነው ከነዚህ ክብር ካላቸው ስዕሎች ምናምን። እሷ እኮ ክብር የላቸውም አላለችም። ለእናንተ ሊኖራቸው ይችላል። እኛ ግን በነዛ ስዕሎች አናምንም። በግድ ምኑ ማለት ደግሞ የለባችሁም። አንድ ሰው ያድነኛል ብሎ ባመነበት እምነት መከተል ይችላል። ግን ሌላውን ደግሞ የግድ እመን በዚህ ነገር ማለት መብት ለማንም ሰው የለውም። ማንም ሰው ባመነው ያድነኛል ብሎ ባመነው እምነት ነው የሚከተለው። ስለዚህ እኛ ኢትዮጵያዊን አንድ ብዙ ነገር አገናኝቶናል። ግን ትልቅ ድልድይ በመሀላችን አለ፣ እስልምናችን። ከምንም ጋራ ነፍሳችን ህይወታችን የምናጠፋለት ሃይማኖት አለን። እናንተም እንደዛው ስለምታምኑበት፣ ስለዚህ በግድ ደግሞ በእኔ እምነት እመኑ፣ በግድ በእኔ እንደዚህ ሁኑ ማለት መብት የላችሁም። እሷ ምን አለች? ምን አጠፋች? ፎቶዬን ከነዚህ ስዕሎች ጋር አታቀናብሩት፣ አጥፉት። እኔ አላምንባቸውም፣ ምንም አቅም እንደሌላቸው ነው ማምነው አለች። እነሱን እናንተን አላለችም፣ እሷ ራሷን ነው። እሷ በቃ በእነሱ አላምንም።
ባላመነችበት ነገር የግድ እመኝ ማለት አለ እንዴ? ለምን በየአመቱ አመት እየጠበቃችሁ ሙሽኪላ የምትፈጥሩት ነገር በስንቱ ለስንቱ እንጩህ። ሌላው ነገር እሺ ሁሉንም ከሊወል፣ ግን በእምነታችን ስትመጡ ግን አንገታችንን እንሰጣለን፣ አንደራደርም። የአፍ ወለምታ ብዙ መስዋዕትን ያስከፍላል። ነጃት እንደዚህ commentator ኦች ሰደቡኝ ብላ ያወራቻት ቃል እስከ ዛሬ ባላወራው ያቺን ምላሴን እንዴት መልሼ ላስገባት እስክትል ይሄው መስዋዕት እየከፈለች ነው። አንቺም ግን ብለሽ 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 ጭራሽ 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 ነቢያችን ሰለላሁ ዐለይሂ ወሰለም ጋር ከሴት እንደዚህ ሆኖ ምን አገባሽ? አንቺ በማታምኝበት እምነት ምን አገባሽ? ጠይብ አንቺ አላህ አያዲንም ነቢያችንን ሰለላሁ ዐለይሂ ወሰለም አላምንም በቁርአን አላምንም እያልሽ አይደል? እሷ ደግሞ በስዕል አላምንም ስላለች ምን አንገሸገሸሽ? መብቷ እኮ ነው። እኔም በስዕል አላምንም መብቴ ነው። በአንድ አላህ ብቻ ነው ማምነው። አንቺ ግን በብዙ ነገር ልታምኚ ትችያለሽ፣ መብትሽ ነው፣ አልከለክልሽም። ግን ጥሩ ደጋግ ክርስቲያኖች አሉ፣ ደጋግ ሙስሊሞች አሉ። ክርስቲያኖች ብዙ የኦርቶዶክስ እምነት ተከታዮች ብቻ እምነታቸውን ተከትሎ ሰውን ማይነኩ፣ የሰውን ማያንቋሽሹ፣ የራሳቸውን አክብሮ የሰውን የሚያከብሩ ብዙ አሉ። እንደዛ አይነት ሰዎች ደግሞ እምነታቸው ይከበርላቸዋል። በአንቺ የመጣ ሰገጤ፣ በአንቺ የመጣ ጋጤ ወጥ ደግሞ ሁሉንም ማህበረሰብ ለማባላት አንዳንድ ሰዎች ደግሞ ምንም ሳታውቁ ጥልቅ ብላችሁ ገብታችሁ የምትሳደቡ ብዙዎቻችሁ አላችሁ። መጀመሪያ ከመሳደብ በፊት አንብቡ፣ እወቁና ያወቀ ሰው ቢሳደብም ቢያረግም ስላወቀ ነው። ማፊ ሙሽኪላ። ግን ሳታውቁ ምንም ነገር እንትን ሳትሉ ከመሬት ተነስታችሁ የሰውን እምነት ለማንቋሸሽ፣ ሰውን ለመዝደብ፣ ሰውን ለመዝለፍ አትሩጡ። እሷ መብቷ ነው። ከሲል ጋር አታቀናብሩኝ፣ ከመዝሙር ጋር አታቀናብሩኝ ብላለች። እናንተ ልትወዷችሁ ትችላላችሁ እነዛን ስዕሎች። እሷ ግን ምንም እንደማያደርጉላት ምንም ከነሱ ምንም ሸፋአ እንደሌለ ታውቃለች። አላምንባቸው ማለት ከነሱ አታደርጉኛለች። መብቷ ነው ይሄ። በግድ ሁኚ ማለት አለ እንዴ? አኡዚ ቢላ አላህ ሂዳያ ይስጣችሁ። ወላሂ ያፍ ወለምታ ብዙ መስዋዕትን ያስከፍላል። ዛሬ ላይ ግን ማንም አይነካኝም ብለሽ አውርተሻታል። የነገ ቀን ያዙኝ ልቀቁኝ ብለሽ ስታለቃቅሺ ታያለሽ። የሆነች ልጅ ደግሞ እሷን መከታተሉ ምን ያደርግላችኋል? ለምን እምነታችሁን አታስተምሩም? ለምን እሷ ማን ነካት? እሷ ላይ ድንበር ታልፋለች። ሌላውን ነገር ዘር፣ ብሔር፣ የፈለጋችሁትን ነገር ተጨማለቁ። በእምነት ጉዳይ ግን የለም። ዝም ብሎ ዘልዬ ገብቼ ዘልዬ እወጣለሁ ማለት የለም። ያወራችኋት ቃል መልሼ እንዴት መልሼ ላስገባት እስክትሉ መስዋዕት ታስከፍላችኋለች። ስለዚህ አሞ ከመማቀቅ አስቀድሞ መጠንቀቅ፣ ከማውራታችን በፊት እናስተነትን መጀመሪያ። ይሄኛው ብቻ ለወሬ ነው የተፈጠረው። አንዳንዴ እኮ ማሰብ የሚባል ነገር አለ። ኧረ ቢስሚላ በጣም ከባድ ነው። ለማንኛውም ሁላችሁንም እወዳችኋለሁ። ቪዲዮ ያስገባላችኋለሁ መጨረሻ ላይም። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። በቀጣይ እስከምንገናኝ ያላ ሰላም እዝነት ረድኤት አይለያችሁ። በእስልምናችን ላይ አትምጡብን ማለት ነው።
ባህር ማዶ ያለች ውዲቷን እህቴ ደግነትን ሳስብ ማጠፋው ከፊቴ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት በሰላም በጤና።
እግር ባይኖር መሄጃ ወዳሻ ቦታ